السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ኢንሻአላህ ዛሬ የምንነጋገረው አላህ ስብሓነሁ ወተዓላ ومن كل شيء خلقنا زوجين لعلكم تذكرون ብሎ ይናገራል። ከነገሮች ሁላ ጥንድ ጥንድ አድርገን ፈጥረናልና እንደዚህ እያለ እየተናገረ፣ ነገር ግን ጥንድ ያልሆኑ ነገሮች አሉ። ለምሳሌ በአንድ ጾታ ብቻ የሚራቡ አሉ፣ ጥንድ ያልሆኑ። ይህንን እንዴት ነው የምናስታርቀው የሚል ሐሳብ ይነሳል። ኢንሻአላህ የዛሬ ወሬያችን በዚህ ዙሪያ ነው የሚያጠነጥነው። በመጀመሪያ ደረጃ ዘውጅ የሚለው ቃል በተለያየ ትርጉም እንደመጣ መረዳት ያስፈልጋል። አላህ Subhanahu Wa Ta'ala ቃሉን ሲያወርድ ለምሳሌ ሱረት አር-ረህማን ላይ ፊሂማ ሚን ኩሊ ፋኪሀቲን ዘውጃን ይላል። ጀነት ውስጥ ስላለው ነገር ሲናገር ከሁሉም አይነት ፍራፍሬዎች ዘውጃን አለ። ትርጉሙ ሲንፋን ማለት ነው። ብዙ ጎሳዎች አሉ። አንዱ ፍራፍሬ በብዙ አይነት መልኩ አለ ማለት ነው እንጂ ያ ፍራፍሬው ራሱ ጥንድ ጥንድ ነው ማለት አይደለም። ግን ልክ ምድር ላይ እንዳለው ሁሉ ለምሳሌ ብርቱካን ተብሎ የብርቱካን አይነት ብዙ አይነት ብርቱካን አለ። ወይን ብለን ብዙ አይነት የወይን አይነቶች አሉ። ወሀከዛ ብዙ አይነት የፍራፍሬ ጎሳዎች እንዳሉ ከአንዱ ከአንዱ ፍራፍሬ ብዙ አይነት ጎሳዎች እንዳሉ የሚጠቁም አያ ነው። ወይም ደግሞ የተለያዩ ዝርያ ብለን ልንረዳው እንችላለን። Scientifically የተለያየ species ልንለው እንችላለን። የተለያየ ዝርያ ብለን ልንረዳው እንችላለን። እንደዚሁም ያሳለፍነው አያ فيهما من كل فاكهة زوجان የሚለው ሱረቱ ረህማን 55ኛው አያ ላይ ነው ያለው። ومن كل شيء خلقنا زوجين لعلكم تذكرون ይህም ዛሪያት ላይ ያለ ነው 51ኛው አያ። ከእያንዳንዱ ነገር ዘውጃይን ፈጥረናል፣ ሲንፋን ማለት ነው፣ ጎሳዎችን ፈጥረናል ማለት ነው። ሐታ ይህንን አያ ዘውጀይን የሚለውን ጥንድ ብለን ብንረዳው እንኳ ትርጉሙ እኛ በምናስበው መልኩ አይደለም። ጥንድ ስንል ሁላችንም አእምሯችን ላይ ሮጦ የሚመጣው ወንድና ሴት ጾታ ነው። እንደዛ ማለት አይደለም። ሌሎች አያዎችን ስናይ የበለጠ ሊብራራ ይችላል። ይሄ አላህ Subhanahu Wa Ta'ala ወሕሹሩ الذين ظلموا وأزواجهم وما كانوا يعبدون ይላል። ወሕሹሩ الذين ظلموا وأزواجهم እነዛ የበደሉትና በራሳቸው ላይ ወንጀልን የሰሩ እንደዚሁ ደግሞ ቁረናአሁም ማለት ነው። አዝዋጀሁም ማለት ከነሱ ጋር ተቆራኝተው ይህንን የበደል ስራ፣ የኃጢአት ስራ፣ ወንጀል ስራ ሲሰሩ የነበሩትን ሁላ ቀስቅሷቸው ይላል። እዚህ ጋር ወአዝዋጀሁም የሚለው ሚስቶቻቸው ማለት አይደለም፣ ወይም ደግሞ ባሎቻቸው ማለት አይደለም። ሚስት ሳይኖረው የሞተ ይኖራል ኃጢአተኛ ሆኖ። እንደዚሁ ኃጢአተኛ ሆና ባል ሳይኖራት የሞተች ትኖራለች። በየሁሉም ጎሳ ያገባም ያላገባም አለ ከወንጀለኛ። ስለዚህ እዚህ ጋር ወሕሹሩ الذين ظلموا وأزواجهم የሚለው እነሱንም ሚስቶቻቸውንም ሳይሆን ቁረናአሁም ከነሱ ጋር አብረው ይህንን ኃጢአት ይህንን በአላህ Subhanahu Wa Ta'ala ህግጋት ላይ ተላልፈው ሲሰሩ የነበሩትን ቀስቅሷቸው ነው ትርጉሙ። ሌላ ቦታ ላይ ወኩንቱም አዝዋጀን ተላታ ይላል። ሶስት ጎሳዎች ሆናችሁ ነው ተከፋፍሎ እንግዲህ ነገ ማህሸር ላይ ሰዎች በሶስት ጎሳ እንደሚከፈሉ የሚያሳይ ነው። ወኩንቱም አዝዋጀን ተላታ። እዚህ ጋር አዝዋጅ የሚለውን ጥንድ ብለን መተርጎም አንችልም። ወሀከዛ አካባቡ በየቦታው የተለያየ አገባብ የተለያየ ትርጉም ነው ያለው። ከሳይንሱ አኳያ ስንረዳ ሳይንስ ላይ ይሄ መራባት የሚባለው ነገር sexual reproduction አለ፣ እንደዚሁ asexual reproduction አለ። ተራክቧዊና ኢ ተራክቧዊ ማለት ነው። ወይም ደግሞ ጾታዊና ኢ ጾታዊ ተራክቦ ማለት ነው። ጾታዊ ስንል sexual ማለት ነው። ሁለቱም አይነት ጾታዎች የሚቀላቀሉበት አይነት ተራክቦ ነው። Asexual የምንለው ደግሞ አንድ ጾታ ብቻ ሊኖር ይችላል፣ ወንድ ወይም ሴት ብቻ በዛ ሊራባ ይችላል። ወይም ደግሞ እንደ ጾታም ጾታ ላይኖረው ይችላል። እንደ ጾታ ጾታ ላይኖረው ይችላል። ምንም አይነት ጾታ ሳይኖረው ሊራባ ይችላል። በአጠቃላይ ትላልቅ እንስሳቶች sexual reproduction ነው የሚያደርጉት። Asexual reproduction የሚባለው በአብዛኛው ለ microorganism ኦች ነው። እነዚህ ደቂቅ ዘአካላት የምንላቸው በአማርኛ ማለት ነው። ለምሳሌ እነ ባክቴሪያን ብንወስድ፣ እነ fungi፣ እነ hydra፣ እነ phylum protozoa ላይ ያሉት እነ አሜባ፣ paramecium፣ እነዚህ Entamoeba histolytica፣ እነዚህ asexual reproduction ነው የሚያደርጉት። ለምሳሌ ባክቴሪያን ብንወስድ በ cell division ነው የሚራባው። ራሱ አንዱ ህዋስ እያደገ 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 ይሄድና ለሁለት ይቆረጣል። ያ ለሁለት የተቆረጠው እያንዳንዱ እንደገና በራሱ ያድግ ያድግና እንደገና ይቆረጣል። በዚህ መልኩ ነው bacterial growth የምንለው አለ። በጣም ፈጣን የሆነ growth ነው የሚያደርጉት ባክቴሪያዎች እና ምንም አይነት ጾታም የላቸውም። ባክቴሪያ ሲጀምር gram positive እና gram negative ብለን ነው የምንከፍላቸው። Shape ኣቸው እንዳለ ሆኖ shape ኡ የተለያየ shape አላቸው። እንደ ማስመሪያ የሚመስል rod shape የምንላቸው ባክቴሪያዎች አሉ። እንደዚሁ በ grape structure፣ እንደ ወይን structure ያላቸው ባክቴሪያዎች አሉ። ባክቴሪያ ብዙ አይነት ባክቴሪያ ነው ያለው። ሁሉም ግን ባክቴሪያዎች በሁለት ይከፈላሉ። Gram positive እና gram negative ብለን እንከፍላቸዋለን። Okay። ስለዚህ ومن كل شيء خلقنا زوجين የሚለውን እዚህ ጋር ማምጣት እንችላለን። ሁሉ ነገር በሁለት ጎራ በሁለት ጎሳ ፈጠርነው የሚለውን እዚህ ጋር ማምጣት ይቻላል። Gram positive እና gram negative። Gram positive የምንላቸው ኬሚካል ውስጥ እናስገባቸው፣ stain ውስጥ እናስገባቸው አዎንታዊ መልስ የሚሰጡ ወይም positive response የሚሰጡትን ነው gram positive የሚባሉት። Gram negative የሚባሉት ደግሞ ያንን የማይሰጡ ናቸው። ከዛ ውጪ የ cell wall thickness ላይ cell wall ኣቸው ወይም የህዋስ ሽፋናቸው ውፍረቱ ይለያያል። Gram positive የምንላቸው እስከ 80 ናኖሜትር የሚደርስ አላቸው ሽፋን፣ ከ20 እስከ 80 ናኖሜትር ሽፋን አላቸው። Gram negative የምንላቸው ከ8 እስከ 10 ናኖሜትር cell wall thickness አላቸው። እና ومن كل شيء خلقنا زوجين የሚለውን እዚህ ጋር ማምጣት ይቻላል። ምክንያቱም እዚህ ጋር ጾታ አይደለም የሚያወራው፣ ከምንም ነገር ጎሳዎችን ፈጥረናል ነው የሚለው። እና positive negative በሚለው gram positive gram negative የምንለው በዛ ማየት ይቻላል። Fungi ላይ ብንመጣም ተመሳሳይ ነው። Fungi ማለት በአማርኛ ሻጋታ የምንለው ነው። Okay፣ ሻጋታ የምንለው ለምሳሌ በማይክሮስኮፕ ብታዩት እንደ ዛፍ አይነት ነገር ነው። እንደ ጅብ ጥላ ነው የሚመስለው። ይሄ mushroom የሚባለው አይነት ነገር ነው። Of course mushroom exactly የጅብ ጥላ አይደለም። Mushroom እንጉዳይ ነው። እንጉዳይና የጅብ ጥላ ተመሳሳይ ናቸው። ከላይ ባለው መልካቸው ይመሳሰላሉ። እንደዛ ነው የሚመስለው ሻጋታ የሚባለው ነገር። እና ጭንቅላቱ ላይ ልክ እንደ የጅብ ጥላ ወይም እንደ እንጉዳይ እንደ ዣንጥላ ነገር አለው። Sporangiophore የምንለው ማለት ነው። Sporangium ይባላል። እዛ ውስጥ spores አሉ፣ ትናንሽ ዱቄት የሚመስሉ ነገሮች አሉት። እነዛን ዱቄቶች እየበተነ ነው የሚራባው። የተበተነው እያንዳንዱ ጥቃቅን ዱቄት ከእንደገና ራሱ እንደ ዛፍ ሆኖ ያድጋል። Fragmentation ነው የሚባለው በባዮሎጂ። በ fragmentation የሚራቡ ናቸው፣ በመበታተን የሚራቡ ናቸው። እነዚህም ጋር ጾታ የሚባል ነገር የለም። ግን የሚራቡ የማይራቡ ብለን እንከፋፈላቸው እንችላለን። እነዚህ በዚህ መልኩ የሚራቡ በዚህ መልኩ የማይራቡ እያልን እንከፋፈላቸው እንችላለን። Okay፣ የተፈለገበት አያው ላይ ቀጥታ ከጾታ ጋር የሚገናኝ ነገር አይደለም። አሁን እኛ ወደ አእምሯችን ቀጥታ ጾታ የሚለው ነገር ስለሚሮጥ ነው። በዛ መልኩ አይደለም የተፈለገው። በዛ መልኩ ውስጥ ቢፈለግ ብለን ደግሞ እንተረጉመዋለን፣ እንመጣለን ወደዛ። Hydra የሚል ሌላ እንስሳ አለ። ለምሳሌ ባዮሎጂ ላይ hydra የምንለው አለ። Hydra በ budding ነው፣ ከራሱ ላይ ቁርጥ እያለ ይወጣል። ያ ቁርጥ ብሎ የወጣው እንደገና ያድግ ያድግ ያድግና ከራሱ ላይ እንደገና ቁርጥ ብሎ ይወጣል። በዚህ መልኩ ይራባል። Budding የሚባለው ነው ይሄ። ይሄ አትክልት ላይም አንዳንድ ቦታ ላይ አለ። ለምሳሌ ግንዱን ቆርጠህ የምተክለው አይነት ነገር አለ። ቀጥታ ለምሳሌ ጽጌረዳ ዛፍ ግንዱን ቆርጠህ ነው የምትተክለው፣ በዛ ያድጋል። Okay፣ በግንዳቸው የሚያድጉ አሉ። Grapes ራሱ በግንዱ ያድጋል። ወይን ራሱ በግንዱ ያድጋል። የተለያዩ ዛፎች በግንዳቸው የሚያድጉ አሉ። Budding system የምንለው ማለት ነው። እና እንትኑ አያው ومن كل شيء خلقنا زوجين ሲል ቀጥታ አእምሯችን ላይ የሚመጣው እኛ ጾታ የሚለው ነገር ስለሆነ እንጂ በጾታ ብቻ ልንተረጉመው አንችልም። ግን ጾታስ ብለን ብንተረጉመው እንዴት ነው የምንረዳው የሚለው መምጣት አለበት። ሱረቱል አሕቃፍ ላይ አላህ ስለ ዓድ ህዝቦች ሲነግረን፣ የዓድ ህዝቦች እንዴት እንደተጠፉ ሲነግረን ንፋስ ነው የተላከባቸው። ሱረቱል ሐቃ ላይም አለ፣ ريحا صرصرا فأرسلنا عليهم ريحا صرصرا የሚለው አያ ማለት ነው። የምትንሻለል ወይም ደግሞ የንፋስ ንጽውጽውታ ላክንባቸው ይላል። صرصر ማለት የንፋስ ድምጽ ነው። አስለን በተለያየ መልኩ ይተረጎማል። መጽሐፍ ቅዱስ ላይ ከፍተኛ የሆነ የንፋስ ድምጽ ሲኖር ንጽውጽውታ ይለዋል። በአማርኛው ላይ ምናልባት እሺ የምትል ወይም የምትንሻሻ ብለው ሊተረጉሙት ይችላሉ። በአጠቃላይ አላህ ስለ እነሱ ህዝቦች ሲነግረን فأما عاد فأهلكوا بريح صرصر عاتية ይላል። ዓዶች፣ የዓድ ህዝቦች በጣም በምትንሻሻ ወይም ከፍተኛ ንጽውጽውታ ባላት ንፋስ ተጠፉ ይላል። سخرها عليهم سبع ليال وثمانية أيام حسوما፣ በእነሱ ላይ አላህ 7 ሌሊቶችና 8 ቀናትን ለቀቀባቸው ያንን ንፋስ። حسوما ማለት يعني متوالية ማለት ነው፣ ተከታታይ የሆነ ማለት ነው፣ ሳይቋረጥ። فترى القوم فيها صرعى፣ እዛች ምድር ላይ ሰዎች صرعى يعني ተንጋለው ነው የምታያቸው፣ ፍንቅል ብለው ወድቀው ማለት ነው። كأنهم أعجاز نخل خاوية ይላል። كأنهم أعجاز نخل خاوية፣ እነሱ ልክ እንደ أعجاز يعني የተምር ግንድ ሆነው፣ خاوية ማለት መሀሉ የተከፈተ ማለት ነው። ግንዱ የተቦረቦረ አይነት ነገር፣ ሆድቃቸው እንዳለ ዘርግፍ ብሎ ነው የወጣው። ንፋሷ ብድግ አድርጋ ላይ ያደርሳቸው ትፈጠፍጣቸዋለች። እንደዚህ የሆድቃቸው ሁላ ሙልሽልቅ ብሎ ወጥቷል። እና የተምር ዛፍም አይታችሁ ከሆነ ግንዱ ሲቦረቦርና ሲወድቅ የዛ አይነት ነገር ይሆናል። ብዙ ጊዜ ሲያረጅ ሾላም ቢሆን ይወድቃል፣ ዝም ብሎ ራሱ ላይ ይወድቃል እና ስሩ ራሱ ፍንቅል ብሎ ይታያል። ልክ እንደዛ ነው አወዳደቃቸው። ስለነዚህ ሰዎች ሲያወራ አላህ Subhanahu Wa Ta'ala تدمر كل شيء ይላል። ንፋሷ ሁሉን ነገር ታጠፋለች ይላል። بأمر ربها፣ ከጌታዋ በሆነ ትእዛዝ። እንዲህ ሁሉ ነገር ሲባል ምንም ነገር መትረፍ አልነበረበትም። فأصبحوا لا يرى إلا مساكنهم ይላል። ጥፍትፍት አሉ። የሚታየው ምንድነው የቀረው? መኖሪያቸው። ግዙፎች ስለነበሩ ጋራዎችን ሁላ ቦርቦረው ይሰሩ ነበረ ሰዎቹ። ጋራዎችን ሁላ እየቦረቦሩ ህንፃዎች ማድረግ የሚችሉበት ጥበብና ኃይልም ነበራቸው ሰዎቹ። እና ምንም ነገር መታየት እስካይችል ሲቀር አለ በቃ ምንም ነገር ሁሉ ነገር ጠፋ። ግን ምን ቀረ? መሳኪኑ መኖሪያቸው ተረጋግተው የሚቀመጡበት ሰኪና አግኝተው የሚቀመጡበት መኖሪያቸው ሲቀር ይላል። እና ኩለሸይ ውስጥ መግባት ነበረበት መኖሪያቸው። ይሄ አያ የሚያሳየን ምንድነው? ኩል የሚለው ቃል ሁሌም ሁሉ ነገር አያመላክትም። Okay፣ ሁሉ ነገር አያመላክትም። ኩል የሚለው ነገር ብዙሃኑን ነገር ሊያመላክት ይችላል፣ አብዛኛውን ነገር ሊያመላክት ይችላል። ግን ሁሌም ሁሉን ነገር የሚያመላክት ቃል አይደለም። በዛ መልኩ ከተረዳነው አላህ Subhanahu Wa Ta'ala ومن كل شيء خلقنا زوجين የሚለው ስለ ሁሉ ነገር እንዳልሆነ እንረዳለን። ለዛ ነገር መቀበል የሚችል ዘውጅ መሆን የሚችል ነገርን በዛ መልኩ ፈጥረነዋል ነው ትርጉሙ የሚሆነው። እንዳስቀደምነው አላህ Subhanahu Wa Ta'ala ስለ ማን ባክቴሪያዎችን ለምሳሌ ወይም fungi፣ all fungal species፣ ሁሉም የ fungal species ኦች ባክቴሪያ ጋር ስንመጣ ሁሉም ባክቴሪያዎች በዚህ መልኩ ነው የሚራቡት፣ በ cell division ነው የሚራቡት። ምናልባት ሌላ መረጃ ካልመጣ በስተቀር በ cell division ነው የሚራቡት። Fungi ዎችን በ fragmentation ነው የሚራቡት። የተለየ ነገር የላቸውም። ሻጋታ የምንለው ነው fungi፣ የሰው ቆዳ ላይም ይወጣል። ይሄ ቋቁቻ የምንለው fungal ነው።
ፈንገስ ነው። Okay፣ እንደገና ፎሮፎር የምንለው ፈንገስ ነው። እነዚህ ሁላ በሌላ ጾታ ኖሯቸው የሚራቡ አይደሉም። ቀጥታ ራሳቸውን እየቆራረጡ እያባዙ የሚራቡ ናቸው። ስለዚህ ኩል የሚለው ሁሉንም የሚያመላክት አይደለም። ሌላ አንድ አያ እንጨምር። ሱረቱ ነምል ላይ ስለ ንግስቲቷ ሲያወራ አላህ ስሟ ማን ነው በሚለው ላይ ኺላፍ ስላለ ነው ስሟንም አልዘክረው። ያው አንዳንድ የተፍሲር ኪታቦች ላይ ስም ዘክረው ታያላችሁ። ሳባ ግን አይደለችም፣ ንግስት ሳባ አይደለችም። ንግስት ሳባ እየተባለ የሚወራው ውሸት ነው። إني وجدت امرأة تملكهم وأوتيت من كل شيء ولها عرش عظيم ይላል። ከሁሉ ነገር ተሰጥታለች። ምናልባት من تبعيضية ሊሆን ይችላል። ይሄ definitely እንደዛ ነው። ከእያንዳንዱ ነገር ተሰጥታለች ማለት አይደለም። حتى من تبعيضية ቢሆን من تبعيضية የምንለው አለ። ብዙ አይነት من አለ። Okay፣ ከሁሉ ነገር ተሰጥታለች ይለዋል። ወፉ ነው የሚለው እንደዚህ። እኔ ሴትን አገኘው تملكهم እሷ ናት የምታስተዳድራቸው ያንን ህዝብ እና ሴት ትልቅ ዙፋን አላት፣ ስልጣኗ ትልቅ ነው። ራሱ ዙፋኗም ትልቅ ተብሎ ሊተረጎም ይችላል። እንደዚሁ ከሁሉ ነገርም ተሰጥታለች ይላል። እና ጥቂት ጥቂት ነገር ከሁሉ ነገር ተሰጥታለች እንኳን ብለን ብንተረጉም አያስኬድም። ከሁሉ ነገር እንዴት ትሰጣለች ሴትዮ? Okay፣ ኬሚስትሪ ታውቅ ነበር፣ ፊዚክስ ታውቅ ነበር፣ ባዮሎጂ ታውቅ ነበር፣ microbiology፣ space science፣ okay፣ rocket science አይመጣም። ለሷ ከአስተዳደር አኳያ ከሚያስፈልጋት ነገር ተሰጥታለች ነው ትርጉሙ እንጂ ሁሉን ነገር አላህ በዓለም ላይ የፈጠረውን ነገር ሁላ ታውቅ ነበር ማለት አይደለም። ወይም ከዛ ላይ ተቀነጫጭቦ ሰጥቷታል ማለት አይደለም። ስለዚህ የምንረዳው ምንድነው? ኩል የሚለው ቃል ሁሌም ሁሉን ነገር አያመላክትም። ቁርአን ላይ ሲመጣ እንደዚሁ ሐዲስ ላይም ሲመጣ ማለት ነው። ከዚህ አኳያ ከተረዳ ነው ሐታ ወሚን ኩል ሸይን ኸለቅና ዘውጀይን የሚለው ከእያንዳንዱ ነገር ላይ ጾታን ወንድና ሴት አድርገን ፈጠርን እንኳን ብለን ብንረዳው ሁሉም የሚለው ጾታነትን የሚቀበል ፍጡር ለሆነ ሁላ ማለት ነው። ለምሳሌ መላእክት ጾታ የላቸውም፣ እዚህ ውስጥ አይካተቱም። ስለዚህ ኩል የሚለው የሚያጠቃልለው ጾታነትን ለሚቀበሉ ነገሮች ነው የሚሆነው ማለት ነው። ስለዚህ በሁለቱ መልኩ ብናየው ጾታን አያመላክትም በሚለው ብናየው ያመላክታል ብለን ብናየው በዚህ መልኩ ነው የምንረዳው። ስለዚህ ሹብሃው በዚህ መልኩ የሚፈታ ነው የሚሆነው። አላህ Subhanahu Wa Ta'ala ያወረደው ቃል አስቀድመን እንዳወራ ነው established ከሆኑ fact ኦች ጋር ካበቃላቸው ሳይንሳዊ እውነቶች ጋር አይጋጭም። እኛ ሁሌም የምንፈልገው ሳይንስ ምን ብሏል ስለዚህ ሳይሆን አላህ Subhanahu Wa Ta'ala ምን ብሏል። لأن الله هو خالق كل شيء የነገራት ሁላ ፈጣሪ እሱ ነው። إن الله لا يخفى عليه شيء في الأرض ولا في السماء በሰማያት በምድር ውስጥ ሁላ ያለ ከአላህ Subhanahu Wa Ta'ala የሚሰወር አይደለም። ሁሉ ነገር አዋቂ ነው። ሳይንስን የፈጠረ አላህ Subhanahu Wa Ta'ala ነው። ሳይንስ እኮ ምንድነው? Explanation ነው። Already የተፈጠረን ነገር ሳይንስ explain ያደረገው ገለጸው፣ እንደዚህ ነው ብሎ ገለጸው እንጂ ሳይንስ ያንን relationship አልፈጠረም። ያንን መስተጋብር አልፈጠረም። ሳይንስ ሰው እንዲወለድ የሁለት ጾታዎች መኖር ከአዳም ዓለይሂ ሰላም ወይም ከአደም ዓለይሂ ሰላም በኋላ አስፈላጊ ከሆነ ወይም ከዒሳ ውጪ አስፈላጊ ከሆነ ሳይንስ ይሄን ደረሰበት እንጂ ሳይንስ ራሱ ያን ነገር እንዲመጣ አላደረገም። ስለዚህ natural phenomena አለ፣ ተፈጥሯዊ ክስተት አለ። ሳይንስ ያንን የገለጸው። ይህንን ተፈጥሯዊ phenomena ወይም ተፈጥሯዊ ክስተትን የፈጠረው አላህ Subhanahu Wa Ta'ala ነው። ሳይንቲስቶችን በዚህ መልኩ ነገሮች እንዲረዱ ያገራው አላህ Subhanahu Wa Ta'ala ነው። አላህ ያላገራው የሚገራ ነገር የለም። الرحمن علم القرآن خلق الإنسان علمه البيان። አላህ Subhanahu Wa Ta'ala ነው የሚያስተምረን ሁሉ ነገር። ስለዚህ ሁሉም እንደዚህ አይነት ነገሮች ሲመጡ መጀመሪያ በቅጡ አያውን መረዳት ያስፈልጋል። ከዛ በኋላ የሚወራው ሳይንስ በትክክል ያበቃለት ሳይንስ ነው ወይስ በጽንሰ ሐሳብ ደረጃ theory የምንለው ወይም ህልዮትም ይባላል በአማርኛ ወይም ንድፈ ሐሳብም ሊባል ይችላል። በዚህ ደረጃ ነው ያለው ወይስ ያበቃለት እውነታ ነው የሚለውንም ማሰብ ይፈልጋልና هذا هو والله أعلم والعلم إن الله سبحانه وتعالى አላህ Subhanahu Wa Ta'ala ዘንድ ነው እውቀት ሁላ ያለው።
እኛም የሚከብደንን የሚያስቸግረን ሁሉ አላህ ስብሓነሁ ወተዓላ እንዲያገራልን ነው የምንለምነው። ወላሁ ሙወፊቅ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።